ጤና ይስጥልን የመጽሐፍን በዜማ ቤተሰቦች እንዴት ናችሁ? የአና ማስታወሻ በቀጣይ ክፍል ተመልሰን መጥተናል። በባለፈው ክፍል አና በተመሳሳይ ሁኔታ በመደበቂያ ቦታቸው እየኖሩ ይገኛሉ። ዛሬስ ምን አዲስ ነገር ትነግረን ይሆን? አብረን እንከታተል። Like፣ share፣ subscribe በማድረግ ቤተሰብ ሆኑ። ተከታተሉን። ክፍል 3 አሁን ይቀርባል። የአና ማስታወሻ ክፍል 3 አዶኒስ እንደተረጎመው፣ ተራኪ መክሌት። እሁድ መስከረም 25 1942 ዓመተ ምህረት። ውድ ኪቲ፣ ትናንትና ማታ ወሬ አማረኝና የአቶ ፋንዳንንና የወይዘሮ ፋንዳን መኝታ ቤት ወደ ሆነችው ፎቅ አይሏት ቆጥ ትንሽዬ ክፍል ወጣሁ። ጸጥታው ሊውጠኝ ሲል አብዛኛውን ጊዜ ከእነሱ ጋር ለማውራት ወደ ክፍላቸው እሄዳለሁ። አንዳንድ ጊዜ ከጠበቅኩት በላይ ጥሩ ጊዜ አሳልፋለሁ። እና ትናንትና ስለ ፒተር ስናወራ አመሸን እልሻለሁ። ፒተር አልፎ አልፎ ጉንጮቼ እንደሚደባብሰኝና ማንም ወንድ እንደ ሳሎን ድመት እንዲያሻሸኝ ስለማልፈልግ ፒተርም አደብ ቢገዛ እንደምመርጥ ነገርኳቸው። ያው እንግዲህ የወላጆችን ነገር ታውቂዋለሽ። በተለሳለሰ አንደበት ፒተር በጣም እየወደደኝ ስለመምጣቱ በእርግጠኝነት ነገሩኝና ለምን በተቻለኝ መጠን ልቀርበው እንደማልሞክር ጠየቁኝ። በሆዴ ውይ የኔ ምስኪን ፒተር አልኩኝ። በአፌ ግን አአ እንደዛማ ብሎ ነገር የለም አልኳቸው። ጉዴን አየሽልኝ ኪቲ። በእኔ አመለካከት ፒተር በጣም ግራ የሚገባ ባህሪ ያለው ልጅ መሆኑን ገለጽኩላቸውና በኋላ ደግሞ የምንተፍረቴን ለነገሩ አይናፋርነት በሱ አልተጀመረም። ከልጃገረዶች ጋር የመቀራረብ ልምድ የሌላቸው ወንድ ልጆች ሁሉ ያው እንደሱ ናቸው አልኳቸው። እሁድ መስከረም 27 1942። ውድ ኬቲ፣ ከእማማ ጋር እንደገና ድብልቅልቅ ያለ ጸብ ውስጥ ገባን። ይሄ እንግዲህ ለመቶኛ ወይ ለሺኛ ወይ ደግሞ ለሚሊዮንኛ ጊዜ መሆኑ ነው። አሁን አሁንማ ምን ልበልሽ እሳትና ጭድ እየሆንን ነው። ከማርጎትም ጋር ቢሆን እንደ ድሮ እጅና ጓንት ነን ልልሽ አልችልም። እንዲህ አይነት የሻከረ ግንኙነት በእኛ ቤተሰብ መሃል ጨርሶ የሚታሰብ አልነበረም። የእማማም ሆነ የማርጎት ተፈጥሮ ጨርሶ እንግዳ እየሆነብኝ መጥቷል። ለነገሩ የማርጎት እንጂ የእማማን እንኳን ለምጄዋለሁ። ከጓደኞቼ ጋር የምግባባውን ያህል ከገዛ እናቴ ጋር መግባባት አልችልም። አላሳዝንም ኪቲ? የሥነ ሥርዓት አይነቶች የገዛ ልጆቻቸውን አበሳ ማሳየታቸው ሳያንሳቸው የሌሎች ሰዎች ልጆችንም ባህሪ ካላረቅን በሚል በማያገባቸው ገብተው ይበጠብጣሉ። አቶ ፋንዳንና ወይዘሮ ፋንዳን የዚህ አይነት ሰዎች ናቸው። እናም በእነሱ አመለካከት ማርጎት ግሳጼም ሆነ ምክር የማያሻት ፍጹም እንከን አልባ ልጅ ናት። ስለ እኔ ግን ምን አሉ መሰለሽ? አይ የአናንስ ዝም ነው፣ ለራሷም ለእህቷም የሚበቃ ተንኮል እሷ ውስጥ አለ አሉኝ። ለምሳ በተለይ ደግሞ ለእራት ገበታ ስንቀርብ በሁለቱ ቤተሰብ መሃል የሚደረጉትን የቃላትና የአሽሙር ተኩስ ልውውጦች ምነው በሰማሽልኝ ኪቲ። በአብዛኛው የንትርኩ መነሻ እኔ ነኝ። እማማና አባባ ደግሞ የእልህ ነው መሰለኝ ምንጊዜም እኔን ወግነው ነው የሚቆሙት። ለተከሰስኩበት ጉዳይ ጥፋተኛ እንደሆንኩ እየታወቃቸው እንኳን አሳልፈው አይሰጡኝም። እውነቴን ነው ምልሽ፣ እድሜ ለአባባና ለእማማ እንጂ እንደነ ወይዘሮ ፋንዳን አያያዝማ ገና ድሮ ጭራዬን አስቆልፈውኝ ነበር። ታዲያ አቶ ፋንዳንና ወይዘሮ ፋንዳን ወደ ላይኛው ክፍላቸው እስኪወጡላቸው ይጠብቁና እስካሁን ሲከራከሩልኝ የነበሩት እማማና አባባ ባለ በሌለ ኃይላቸው ወደ እኔ ይዞሩብኛላ።
ምን አለበት ይሄ እሳት ምላስሽን ሰብሰብ ብታደርጊው ይሉኛል። ምን አለበት ከአዋቂ ጋር አፍ መካፈት ብታቆሚ፣ ደርሶ በማይመለከትሽና በተነሳው ነገር ሁሉ ጥልቅ ባትይ ይሉኛል። ምን ዋጋ አለው ኪቲ፣ እንደሚፈልጉኝ ልሆንላቸው ግን አልቻልኩም። የአቅሜን ያህል ሞከርኩ፣ ግን አቃተኝ። ደግነቱ የአባባ ትዕግስት ተዝቆ የሚያልቅ አይደለም። የኔንም ጸባይ ችሎ እማማንም ያረጋጋልኛል። ገበታ ላይ ከሚፈጠሩት ተራ አለመግባባቶች አንዱን ልንገርሽ። ለምሳሌ እኔ አንድ ቀን ቅጠላ ቅጠል መብላት አላሰኘኝም እንበል። ስለዚህ ምን አደርጋለሁ መሰለሽ? ከቅጠላ ቅጠል ትንሽ ብቻ ቆንጠር አድርጌ ሳህኔ ላይ አወጣና በዕለቱ ብይ ብይ ካለኝ ነገር ለምሳሌ ከድንቹ ሞቅ አድርጌ ጨልፋለሁ። ይሄኔ ወይዘሮ ፋንዳንን አለማየት ነው፣ ስሯ ይገታተራል ነው ምልሽ። እንዲያም ሆኖ ስሜቷን ለመቆጣጠር የምታደርገው ጥረት ከሽፎባት አያውቅም። ከቅጠላ ቅጠሉ ጨመር አድርገሽ አውጪ እንጂ አና ትለኛለች። እዚያው በዚያው አሽሙር ቢጤ መሆኑ ነው። አመሰግናለሁ ወይዘሮ ፋንዳን፣ ድንች በብዛት ስለወሰድኩ ነው እላታለሁ። እኔም አላወቀሽ ማን እንደሆንኩ። ታዲያ እሷም በዋዛ የምታቆም እንዳይመስልሽ። ቅጠላ ቅጠሎች እኮ ይጠቅሙሻል ብዬ ነው። እናትሽስ ቢሆን ሁሌ የምትነግርሽ ይህንኑ አይደል እንዴ? ግድ የለሽም ትንሽ ጨምሪ ትለኝና እራሷ እያወጣች ሳህኔ ላይ መቆለል ትጀምራለች። ደግነቱ አባባ በእኔ መጣሽ ማለት በአይኑ መጣሽ ማለት ነው። እናም ገና አንድ ሁለት ማንኪያ ከማውጣቷ ያስቆማታል። ይሄኔ ነው እሷን ማየት። የሚበቃትን ያህል ትቆናጠርና ስለ ልጅ አስተዳደግ የዘውትር ገለጻዋን ትጀምራለች። አናን ይሄን ያህል እስክትበላሽ ድረስ ያሞላቀቃችሁ ማሳደጋችሁ ማመን የማልችለው ነገር ነው። ምነው አና የኔ ልጅ በሆነች ኖሮ እንዴት ልክ አገባት እንደነበር እኔ ነበርኩ ማውቀው። ምንጊዜም የንግግሯ መጀመሪያና መጨረሻ ይኸው አባባሏ ነው። ምነው አና የኔ ልጅ በሆነች ኖሮ፣ እረ እንኳንም አልሆንኩ። እና ኪቲ የልጅ አስተዳደግ ስለሚሉት ጉዳያቸው ልመለስልሽ። ትናንትና ወይዘሮ ፋንዳን ንግግሯን ከጨረሰች በኋላ ለጥቂት ደቂቃዎች ቤቱ ጸጥ ረጭ አለ። ከዛ አባባ ምን እንዳላት ብነግርሽ አታምኚኝም።
እንደኔ እንደኔ አና እጅግ በጣም ጥሩ አስተዳደግ ያላት ልጅ ናት። እስካሁን እንደ ዶፍ ስትወርጂባት ለቆየሽው ለዚህ ሁሉ ግልብ አተታሽ አንዳችም ምላሽ ከመስጠት መታቀቧ ራሱ ለዚህ በቂ ምስክር ነው። በተረፈ አትክልት መረጠች፣ ድንች መረጠች የራሷ መብት ነው። አንቺም ይሄ የምትየው አይነት ጨዋ አስተዳደግ ያለሽ ከሆነ መመልከት ያለብሽ የራስሽን ሳህን እንጂ የአናን አይደለም።
ለመጀመሪያ ጊዜ ወይዘሮ ፋንዳን ኩምሽሽ ስትል አየኋት። የምትናገረው ሁሉ ነበር የጠፋት። ብራቮ አባባ፣ ዋጋዋን ሰጠልኝ። እስቲ ይታይሽ ኪቲ፣ እሷ ራሷ እኮ ሳህኗ ላይ ያወጣችው አትክልት አንድ ማንኪያ አይሞላም። ታዲያ ግን የእሷ የአስተዳደግ ጉድለት አይደለም? ኧረ በጭራሽ። እኔ እንኳን ማታ ማታ አትክልት ካበዛው ሆድ ድርቀት ያስቸግረኛል ትልሻለች። እሷ ብቻ በልጥ። መጀመሪያውኑ ማ ስለኔ ለፍልፊ ብሏት ነው የማይመስል ምክንያት ለመስጠት መከራዋን የምታየው። በነገራችን ላይ ኪቲ፣ ወይዘሮ ፋንዳንን ማየት እንዲህ እንደ ዛሬው ስታፍር ነው። ምን ልበልሽ፣ ቲማቲም አይተሽ ማየት። እኔ ደግሞ ማፈር ብሎ ነገር ከናካቴው አልፈጠረብኝም። እሷም የጠላችብኝ ይሄንኑ ነገሬን ሳይሆን አይቀርም። ሰኞ መስከረም 28 1942። ውድ ኪቲ፣ ትናንትና ገና ብዙ የማወራሽ እንዳለኝ ነበር ያቋረጥኩት። በቤታችን ተፈጥሮ ስለነበረ አንድ ሌላ ጸብ ልነግርሽ ይገባኛል። ከዛ በፊት ግን እስቲ አንድ ጨርሶ ሊገባኝ ስላልቻለ ነገር ላወያይሽ። ለምንድን ነው ትልልቅ ሰዎች እንዲህ በቀላሉ ለጥል የሚደርሱት? ለምንድን ነው ምንም በማይረባ ጉዳይ የከረረ ጸብ ውስጥ የሚገቡት? እስካሁን ድረስ በትንሽ ትልቁ መጋጨትና መጣላት የትንንሽ ልጆች ብቻ እንደሆነ ነበር የማስበው።
ያም ቢሆን ባደግሽ ቁጥር እየጠፋ የሚሄድ ጊዜያዊ ባህሪ ነው የሚመስለኝ። በእርግጥ አንዳንድ የምር ጸብ ውስጥ ሊያስገባ የሚችል ምክንያት ሊፈጠር አይችልም ማለቴ አይደለም። እዚህ እያየሁ ያለሁት ግን ፈጽሞ ከግምቴ ውጭ የሆነ አሳፋሪ ሁኔታ ነው። ይሁን እንጂ ቢያንስ ለራሴ ስል ቶሎ ልቀበለውና ልለምደው የሚገባኝ እውነታ እንደሆነ ይሰማኛል። ይህንን ማድረግ ግን አልችልም ኪቲ፣ መቻል ያለብኝም አይመስለኝም። ምክንያቱም የአብዛኞቹ ንትርኮች፣ እንዲያውም የሁሉም ልልሽ እችላለሁ፣ መነሻ እኔው ስለሆንኩ። በእነዚህ ሰዎች አመለካከት ምኔም፣ እደግመዋለሁ ኪቲ፣ ምኔም ልክ አይደለም። አነጋገሬ፣ አለባበሴ፣ አረማመዴ፣ አቀማመጤ፣ ብቻ ምን አለፋሽ ሁሉ ነገሬ ከሀ እስከ ፐ ሲብጠለጠል ይውላል፣ ሲብጠለጠል ያመሻል። ይህ ሳያንሰኝ እያንዳንዱን ዘለፋና ቆሌ የሚገፍ ቁጣ ጸጥ ብዬ መዋጥ እንጂ መልስ ብሎ ነገር ካፌ እንዳይወጣ ትዕዛዝ አለብኝ። አአ ኪቲ፣ ይሄን እንኳን ሲያምራቸው ይቀራል እንጂ አላደርግላቸውም። እንዲህ አይነቱን መሽቆጥቆጥ አላደግኩበትምና ልሞክር ብለው እንኳን የሚሆንልኝ አይደለም። አልችልም ኪቲ፣ የማንንም ስድብ አንገቴን ደፍቼ መቀበል አልችልም። እንዳውም እውነቱን ንገሪኝ ካልሽኝ ኪቲ፣ ብችል እንኳን አላደርገውም። ይልቅ ምን እንደማደርግ ልንገርሽ? አና ፍራንክ የተወለደችው ትላንትና እንዳልሆነ እንዲገባቸው አደርጋቸዋለሁ። ከአና የመማር እንጂ አናን የማስተማር ብቃት እንደሌላቸው ቁልጭ አድርጌ አሳያቸዋለሁ። ምናልባት ያኔ ትንሽ ደንገጥ ሲሉ አፋቸውን ሰብሰብ ያደርጉልኝ ይሆናል። የሚገርም እኮ ነው ኪቲ፣ እውነት እኔ እነሱ እንደሚሉት ስዳደግ ጉረኛ፣ ራስ ወዳድ፣ ጋጠወጥ ወዘተ ሆኜ ነው ይሄ ሁሉ ውርጅብኝ የሚደርስብኝ? አይደለም ኪቲ፣ በጭራሽ አይደለም። እርግጥ ነው እንደ ማንኛውም ሰው የራሴ የሆኑ ድክመቶች አሉኝ። ያንን አውቃለሁ፣ አልክድምም። እነሱ እያደረጉ ያሉት መጠን ያለፈ ማጋነን ግን እኔ የሚያሳስበኝ ሳይሆን ክፉኛ እንድታዘባቸው የሚያደርገኝ መሆኑን ቢያውቁ እንዴት በራሳቸው ባፈሩ። ታዲያ እንዲህም እያወቅኳቸው አንዳንዴ ሳስበው በሚሰነዝሩብኝ ትርጉም የለሽ የብሽሽቅ አይነት ፌዞችና ሽርደዳዎች እንዴት ቅጥል እንደምልላቸው ባወቅሽ ኢቲ። ብቻ እስከ መቼ ራሴን ተቆጣጥሬ እንደምዘልቀው እንጃልኝ። አንድ ቀን እንደ እሳተ ገሞራ መፈንዳቴ እንደሆነ የማይቀር ነው። እና ኪቲዬ፣ ቅድም ጀምሬልሽ ወደ ነበረው ነገር ልመለስልሽና በጠረጴዛችን ዙሪያ ተኮልኩለን የቆጤ ባጡ ሲወራ ቤት ቤት ብሎ እንደተነሳ ትዝ አይለኝም። ብቻ ስለ አባባ ከመጠን ያለፈ ጨዋነት ተነሳና ከዚህም ከዚያም አስተያየቶች ይወረወሩ ጀመር። አባባን በቅርብ የሚያውቀው ከሆነ እንኳን ጤነኛ ሰው እብድም ቢሆን ይህን እውነታ ለመካድ ይቸግረዋል። ይህም ስለሆነ በነገሩ ከመስማማት ውጪ አማራጭ ያልነበራት ወይዘሮ ፋንዳን ድንገት በመሃል ትገባልሽና ለነገሩ እኔም ብሆን እኮ ከባለቤቴ አንጻር ከታየው በጣም ለዘብ ያለና ደርባባ ተፈጥሮ ነው ያለኝ ማለት እችላለሁ ብላልሽ እርፍ። አየኛ ደርባባ። አቶ ፋንዳን ውድ ባለቤቱን ገርመም አደረጋትና
ልክ ብለሻል። እኔ በእርግጥም ጨዋ አይደለሁም፣ ልሆንም አልፈልግም። እስከማውቀው ድረስ ጨዋ በመሆን ኪሳራ እንጂ ትርፍ አይገኝም
ካለ በኋላ ወደ እኔ ዞር አለና
አንድ ነገር ልምከርሽ አና፣ መቼም ቢሆን ከሚገባሽ በላይ ጨዋ ለመሆን እንዳትሞክሪ። ከልክ ያለፈ ጨዋነት ማንንም የትም አያደርስም
ሲለኝ እሱ እሱን አልመስልሽ አለኝ። እማማ በዚህ ሀሳብ የምትስማማ መሆኗን ገለጸች። ወይዘሮ ፋንዳን ግን ያው እንደተለመደው የራሷን አመለካከት በጉዳዩ ላይ በማሳረጊያ መልክ መሰንዘር ነበረባት። ይገርማል፣ ስለ ሕይወት ያላቸው አመለካከት ፈጽሞ ያልተለመደ አይነት ነው አለች ንግግሯን በቀጥታ ለእማማና ለአባባ አነጣጥራ። እንደው ምንስ ቢሆን አና ፊት እንዲህ ትላላችሁ? ገና ምራቋን ባልዋጠች በገዛ ልጃችሁ ፊት። እኔ በእሷ እድሜ ሳለሁ እንዲህ ፊት የሚሰጥ ወላጅ አልነበረም።
እርግጠኛ ነኝ አሁንም የለም። እንዲህ እንደናንተ ያለ ዘመናዊ ቤተሰብ ውስጥ ካልሆነ በቀር። ወይዘሮ ፋንዳን ይህን ብላ ስታበቃ ጉንጮቿ እንሶስላ መሰሉ። ወቀሳ የሰነዘረች ሳይሆን ወቀሳ የተሰነዘረባት ነበር የምትመስለው። እማማን ደግሞ ብታያት ኪቲ ትንኝ እንኳን ያረፈባት አትመስልም። ነገር ግን ወጉ እንዳልጣማትና በተቻላት ፍጥነት እስካሁን ሲፋተጉባት የቆዩበትን ርዕስ ልትቋጨው ሰፍ እንዳለች ያስታውቅባታል።
እንዴት መሰለሽ ወይዘሮ ፋንዳን፣ እኔም ብሆን ማምነው አንድ ሰው በሕይወት ውስጥ የተሻለ ስኬት ማግኘት ከፈለገ ከሚገባ በላይ ጨዋ መሆን እንደሌለበት ነው። ለምሳሌ ባለቤቴን ማርጎትን እንዲሁም ልጅሽን ፒተርን ብንወስድ ከልክ ያለፈ ጨዋነት የሚያጠቃቸው ናቸው ማለት ይቻላል። በአንጻሩ ደግሞ ባለቤትሽን አናን፣ አንቺ ራስሽንና እኔም ብንወስድ ሙሉ በሙሉ የእነሱ ተቃራኒ ነን ባይባልም ቢያንስ አትንኩኝ ባይነታችን የሚያጠያይቅ አይደለም። ምን ለማለት ፈልገሽ ነው ወይዘሮ ፍራንክ? ብላ ወይዘሮ ፋንዳን ክርክሯን ልትቀጥል ስትመቻች ባለቤቷ አቋረጣት።
በቃ በቃ፣ ሁሉም ሰው እንደ ፍላጎቱ ነው። እኔ በበኩሌ አንድ ነገር በእርግጠኝነት አውቃለሁ። ለአንድ ቀን እንኳን ለዘብ ብል በችጋር እንደምሞት አውቃለሁ።
አቶ ፋንዳን ገና ለገና ራሴን ተከላከልኩ ብሎ ያቀረበው ይህ ማፈሪያ ምክንያቱ እማማን ድንገት እንደ እብድ ያንከተክታት ጀመር። ይህ የእማማ ሁኔታ ደግሞ ወይዘሮ ፋንዳንን አንጎል አረጋት ነው ምልሽ። አንዴ በጀርመንኛ አንዴ በሆላንድኛ እያፈራረቀች የሆኑ ያልሆኑ ኃይለ ቃሎች ቀበጣጠረችና በስተመጨረሻ ምላሷ እየተሳሰረባት ሲመጣ ቁና ቁና መተንፈስ ብቻ ሆነ። ከዛ ከወንበሯ ላይ ብድግ አለችና ጠረጴዛውን ለቃ በመሄድ ላይ ያለች ድንገት አይኖቿ እኔ ላይ አረፉ። እንዴት እንዴት እንዳረጋት ባየሽልኝ ኪቲ። ደግሞ ለክፋቱ ልክ ወደ እኔ ዞር ያለች ጊዜ እኔ ባየሁት ነገር ሁሉ ተገርሜ በትዝብትና በአዘኔታ ራሴን ከግራ ወደ ቀኝ እየወዘወዝኩ ነበር። ከዛ እንደገና እኔ ላይ ዞረችብኝና አሁንም ውል የሌላቸው የጀርመንኛ የሆላንድኛ ቃላት እንዳርከፈከፈችብኝ ነው ምነግርሽ። ልትገምቺ የማትችይው አይነት ልዩ ትዕይንት ነበር። ምነው ሰዓሊ በሆንኩና በዚህ ሁኔታዋ በሳልኳት። እረ እንዴት ያለችዋ ክብረ ቢስ ደደብ ሴት ናት! ወጣም ወረደ ኪቲ፣ አሁን አንድ ነገር ገብቶኛል። ሰዎችን በሚገባ የምታውቂያቸው ደህና አድርገሽ የተጋጨሻቸውና የተጣላሻቸው ጊዜ ነው። ያኔ ብቻ ነው ትክክለኛ ባህሪያቸው እንደ ማሾ ፏ ብሎ የሚታይሽ። ማክሰኞ መስከረም 29 1942። ውድ ኪቲ፣ ሞትን ተደብቆ የመኖርን ችግር ላላየው ሰው መግለጽ በጣም አስቸጋሪ ነው። በየዕለቱ የሚያጋጥሙሽ ሁኔታዎች ፈጽሞ ለማመን የሚከብዱ ናቸው። ነፍሳችንን ለማሰንበት ብለን በዚህ ምስጢራዊ ቦታ ተደብቀን ያለነው ሰባት ሰዎች የዛሬን አያርገውና በእንዴት ያለ የተቀናጣ ሕይወት ውስጥ አልፈን የመጣንን። የመደበቂያ ቦታችን ግን ገላ የመታጠቢያ ክፍል እንኳን የለውም። ገላችንን የምንታጠበው በልብስ ማጠቢያ ሳፋ ላይ ነው። ደግነቱ ከታች ባሉት የእነ አቶ ክሬለር ቢሮዎች ውስጥ የኤሌክትሪክ የውሃ ማሞቂያዎች አሉ። ሰራተኞቹ ሁሉ ቢሮውን ለቀው ከሄዱልን ተራ በተራ እየወረድን የየራሳችንን ሙቅ ውሃ በባልዲ እያመጣን እንታጠባለን። የመታጠቢያ ክፍል አለመኖሩና ሳፋ ላይ ለመታጠብ መገደዳችን ብቻ አይደለም ችግሩ። ትልቁ ችግር አመቺ የሆነ የመታጠቢያ ስፍራ ማግኘት ነው። የሁላችንም ባህሪና የይሉኝታ ደረጃችን የተለያየ እንደመሆኑ መጠን እያንዳንዱ የቤተሰቡ አባል የየራሱን የገላ መታጠቢያ ስፍራ በየራሱ መንገድና በየራሱ ጊዜ አግኝቷል። ለምሳሌ ፒተር የመረጠው ኩሽናውን ነው። ነገር ግን የኩሽናው በር ባለመስታወት ስለሆነ ፒተር ለመታጠብ ባሰበ ቁጥር እያንዳንዳችንን እየዞረ ለግማሽ ሰዓት ያክል ወደ ኩሽናው በር አካባቢ ዝር እንዳንልበት ያሳስበናል።
አቶ ፋንዳን ደግሞ እዚያው መኝታ ክፍሉ ውስጥ መታጠብ ነው የሚፈልገው። ከታች ከቢሮዎቹ በባሊ ተሸክሞ ያመጣውን ሙቅ ውሃ እንደገና ወደ ላይኛው ክፍሉ ተሸክሞ ማውጣቱ ያዋጣኛል ባይ ነው። ወይዘሮ ፋንዳን የሚስማማትን ቦታ ገና ያገኘች አትመስልም። አባባ የአቶ ክሌረርን የግል ቢሮ ነው የሚጠቀመው። እማማ ደግሞ ከኩሽናው የእሳት መከላከያ ጀርባ ያለው ጠባብና ጨለማ ቦታ ተስማምቷታል። እኔና ማርጎት የመረጥነው ከቤታችን ያለውን ዋናውን ቢሮ ነው። ቅዳሜ ከሰዓትና እሁድ ቀኑን ሙሉ የቢሮ መጋረጃዎች ሁሉ ስለሚሸፈኑ በከፊል ጨለማ ውስጥ ነው የምንታጠበው። ይሁን እንጂ ይህን ቦታ ወዲያው ነበር የጠላሁትና ካለፈው ሳምንት ጀምሮ የተሻለ የመታጠቢያ ስፍራ ማፈላለግ የጀመርኩት። ፒተር አንድ ጥቆማ አደረገልኝ። ከታች ያለውን የትልቁን ቢሮ የመጸዳጃ ክፍል ለመጠቀም እንድሞክር። ትክክለኛ ጥቆማ ነበር። ያ ክፍል የራሱ የመታጠቢያ ገንዳ ስላለው በሳፋ ስታጠብ እንደማደርገው የግድ መቆም የለብኝም። ተቀምጬ መታጠብ እችላለሁ። በስተመጨረሻ ደግሞ የታጠብኩበትን ውሃ ያለምንም ችግር ማስወገድ እችላለሁ። ከሁሉም በላይ ደግሞ አጮልቀው የሚያዩኝ አይኖች እንደሌሉ እርግጠኛ መሆን እችላለሁ። እናም እሁድ ዕለት ለመጀመሪያ ጊዜ ውቡንና ምቹውን የመታጠቢያ ክፍሌን ሞከርኩት። አዎ፣ በእርግጥም እዚህ ቦታ ከዚህ የተሻለ አማራጭ አለ ብዬ አላስብም። ሐሙስ ጥቅምት 1 1942። ውድ ኪቲ፣ ትናንትና በድንጋጤ ሞቼልሽ ነበረ። ከጠዋቱ 2 ሰዓት ገደማ የመጥሪያ ደወላችን ድንገት አንጫረረ። የለመድነው የነሜፔ አደዋወል አልነበረም። ከበታቻችን ያለው የነ አቶ ክሌለር ቢሮ ደግሞ ከ2 ሰዓት ተኩል በፊት እንደማይከፈት እናውቃለን። እና የመጡብን ስለመሰለኝ ልቤ ስራዋን እንደማቆም አለች። የመጡብን ስል እነማንን ማለቴ እንደሆን መገመት የሚሳንሽ አይመስለኝም። በኋላ ግን ፖስታ አመላላሹ ሰውዬ መሆን አለበት የሚለው የሁሉም ግምት ቀስ በቀስ እያረጋጋኝ መጣ። በመደበቂያ ቦታችን እያሳለፍናቸው ያሉት ቀናት ከዕለት ወደ ዕለት ጸጥታቸው እንደ አንዳች የሚጫን እንደሆነ መጥቷል። ሁላችንም አይጥ ይመስል ትንሽ ኮሽታ የሚያስበረግገን ሆነናል። መስከረም 29 የወይዘሮ ፋንዳን የልደት ቀኗ ነበረ። ምንም እንኳን በቤቷ የለመደችውን አይነት ድግስ ልንደግስላት ባንችልም እንደ ነገሩ አነስ ያለ ዝግጅት በስሟ አድርገን አከበርንላት። ማለትም ከወትሮ ለየት ያለ ግሩም ምግብ ተመገብን፣ አንዳንድ የቀልድ ስጦታዎች ሰጥተናት፣ የልደት መዝሙር ዘመርንላት ወዘተ። በነገራችን ላይ ኪቲ፣ ስለ ወይዘሮ ፋንዳን ካነሳሁልሽ አይቀር አንድ ልነግርሽ የሚገባኝ ነገር አለ። እሜቴ ፋንዳን ከአባባ ጋር አጉል አይነት ቅርርብ ለመፍጠር የማታደርገው ሙከራ የለም። ይሄ ነገሯ ክፉኛ ሰላም እየነሳኝ ነው ያለው። በየአጋጣሚው ፊቱን ወይ ፀጉሩን ትደባብሰዋለች። እግሮቿ እንዲታይላት ቀሚሷን ሆነ ብላ ግልጥ በማድረግ ከፊት ለፊቱ ትቀመጣለች። በጣም አዋቂ ሴት ለመምሰል በየጣልቃው አንዳንድ ጥራዝ ነጠቅ አባባሎች በመሰንዘርና ተመሳሳይ ነገሮች በማድረግ የአባባን ቀልብ ለመሳብ ትሞክራለች። አባባ ግን እግዚአብሔር ይመስገን ጨዋታዋም ሆነ ነገረ ነገሯ ሁሉ አይጥመውም፣ እምብዛም ፊት አይሰጣትም። እማማ ከአቶ ፋንዳን ጋር እንደዚህ አይነት ነገር አታደርግም። ይህን ደግሞ እራሷ ፋንዳን ባለችበት ፊት ለፊት ተናግሬዋለሁ። አርብ ጥቅምት 9 1942። ውድ ኪቲ፣ ዛሬ በጣም የሚያሳዝኑ ወሬዎች ነው የምነግርሽ። የትምህርት ቤት ጓደኞቻችንን ጨምሮ አብዛኛዎቹ የአይሁድ ወዳጆቻችንና ወገኖቻችን ከያሉበት በገፍ እየታፈሱና እየተወሰዱ ነው ይባላል። እነዚህን ሰዎች የናዚ ፖሊሶች እጅግ ርኅራኄ በጎደለው መንገድ ከብቶች በሚጫኑባቸው የጭነት መኪናዎችና የባቡር ፉርጎዎች እያፈገፈጉ ነው ወደ ግዙፉ የዌስተርቦርክ ጊዜያዊ የአይሁዶች ማጎሪያ ጣቢያ የሚጭኗቸው። ስለ ዌስተርቦርኩ የማጎሪያ ጣቢያ የሚወራው ሁሉ በጣም የሚዘገንን ነው። ለ100 ሰዎች አንድ ሻወር እንኳን አይዳረስም አሉ። የመጸዳጃ ቤቱ ኮታ ደግሞ ከዚህም ይብሳል። ለዚህ ጉዳይ በብዛት የተገነቡት አዳራሾች በጾታም ሆነ በዕድሜ የተከፈሉ አይደሉም። ወንዶች፣ ሴቶችና ሕፃናት በአንድነት ተፋፍገውና ተደራርበው ነው የሚተኙት። በዚህም ምክንያት የሚፈጠረው ከሞራል የራቀ ሁኔታ በጣም የሚያስፈራ ነው። እዚያ ቦታ ጥቂት ቀናት ወይም ወራት ያሳለፉ ሴቶችም ሆነ ልጃገረዶች በአብዛኛው ለእርግዝና ይዳረጋሉ አሉ። ስለ እነዚህ አስከፊና አስፈሪ ነገሮች አልፎ አልፎ ሜፔ ስታወራልን ባልሰማ እንደሚሻለኝ እየታወቀኝ ከአጠገቧ ንቅንቅ ማለት ግን ያቅተኛል። በዚህ ላይ እሷ ራሷ በእኛ ጦስ በገባችበት ጣጣ የተነሳ ስጋቷ ከኛ የሚብስ እንጂ የሚያንስ እንዳልሆነ አውቃለሁ። ለምሳሌ አሁን በቅርቡ እንኳን ያጋጠማትን ስትነግረን አንዲት እግሮቿ ሽባ የሆኑ ምስኪን አሮጊት አይሁድ ከሜፔ መኖሪያ ቤት ደጃፍ ላይ ኩርምትምት ብላ ተቀምጣ አገኘቻት። የናዚ ፖሊሶች ነበሩ ጭነዋት የሚወስዱበትን መኪና ይዘው እስከሚመለሱ ከዚያ ቦታ ንቅንቅ ሳትል እንድትጠብቃቸው አዘዋት የሄዱት። ታዲያ ሜፔ ነገሩ ምንም ያህል ቢያሳዝናት አሮጊቷን ወደ ቤቷ ልታስገባት አልደፈረችም። እንዲህ ያለውን አደገኛ ሙከራ ማንም አያደርገውም። ይህን ሲያደርግ ላገኙት ማንኛውም ሰው ናዚዎቹ ቅንጣት ምሕረት የላቸውም። ወዲያው ነው አይሁዶች ወደሚጋዙበት የተረገመ ስፍራ የሚጭኑት። እንግዲህ ይታይሽ ኪቲ፣ ይህን እያወቁ ነው ሜፔና አቶ ክሌረር እኛን ሰባታችንን ደብቀው የሚቀልቡን።
ውድ የመጽሐፍን በዜማ ቤተሰቦች የአና ማስታወሻ ክፍል 3ን በዚሁ አጠናቀቅን። በቀጣይ ክፍል እስከምንገናኝ like፣ share፣ subscribe በማድረግ ቤተሰብ ሆኑ። ሀሳብ አስተያየታችሁን ጻፉልን። እናመሰግናለን።